ተይሚያ አልሐራኒ በብዛት ይታወቃል። እንዲህ የሆነ ትንሽ የውሸት ባህሪ ያለበት ሰውየው ማለት ነው። እንዲህ እምቢ ብሎ ገፍቶ ይወጣበታል ይሄ እንትኑ ማለት ነው። በብዙ ኪታቦች ላይ በምታይበት ሰዓት ላይ ምን ይልሃል? ዝም ብሎ ከራሱ ተነስቶ ማለት ነው። اتفق العلماء المرضيون፣ ዑለማዎች በአጠቃላይ እነዛ ከአላህ ዘንድ ተወዳጅ የሆኑ ዑለማዎች በአጠቃላይ ተስማምተዋል። ምን? على أن الله تعالى يجلس على العرش ويقعد محمدا معه፣ አላህ አርሽ ላይ ይቀመጥና በጎኑ ሙሐመድን ያስቀምጣል ብሎ ኢብኑ ተይሚያ አልሐራኒ ያወራል። ማን ተስማማ ብሎ? ዑለማዎች ተስማሙ። የትኛው ዑለማ ነው የሚስማማ? የትኛው አንድ ዑለማ አይጠቅስልህም። ይሄን ንግግር የት አለው ካልከኝ እሱ ራሱ አስቀምጦታል። ኪታቡል ዓርሽ በተባለ ኪታብ፣ ኪታቡል ዓርሽ የሚባል ኪታብ አለ። አቡል ሐያን አልአንደሉሲ ነህሩል ማድ በተባለ ኪታብ ላይ ይህን አስቀምጦታል። እሱ እንደዚህ እንዳለ ووقع في يدي كتاب ابن تيمية الذي هو بخطه ይላሉ። ራሱ በእጁ የጻፈው እኔ እጅ ላይ ገብቶ አንብበ ነው ነበር ይላሉ። ሐታ ያመጣው ሰውዬ በጣም ብልሃት ተጠቅሞ ነው ያመጣው። የራሱ የኢብኑ ተይሚያን አስተምሮት የሚያስፋፋ ሰው መስሎ ቀርቦ ነው ኪታቡን ከእጁ ያወጣው። አይሰጥም ነበር ለማንም ይሄን ኪታብ ማለት ነው። እና እዛ ኪታብ ላይ ምን ይላል? አላሁ ተዓላ አርሽ ላይ ተቀምጦ በጎን ደግሞ ሙሐመድን ያስቀምጠዋል። ልክ የሆነ ወይም ቴሌ ወይም የተለያየ ድርጅት ላይ ስትሄድ እኮ የሆነ ወረፋ ስጠብቅ ቁጭ ትልና ልጅህና ብለህ ቆጥ ታስቀምጠዋል። ልክ እንደዛ አስመሰለው። የውመል ቂያማ ላይ አላህ ይቀመጥና አለ ከዛ ሙሐመድን ጠርቶ የሆነ ሚስት ጋር ምናምን እንደምትቀመጠው እንደዛ አስመሰለው አላህን። ይሄን አቡ ሐያን አልአንደሉሲ ነህሩል ማድ አስቀምጠዋል። እዛ ይሄን እንዳለ ያ ኪታቡል ዓርሽ የሚባል ኪታብ ነው የኢብኑ ተይሚያ አልሐራኒ። እና ሌሎችም ኪታቦች اتفق المحدثون ይላል። ሙሐዲሶች ተስማምተዋል ይላል። ምን? على أن نوع العالم قديم፣ የዚች ዓለም የተፈጠረችበት መሰረቷ የተፈጠረችበት ነገር አዘሊ ነው፣ ጅማሬ የለውም፣ እንደ አላህ ነው ብለው ሙሐዲሶች ተስማምተዋል ይላል። ይሄ ፈላሲፋ ወሬ ነው፣ ግን እንደዚህ አድርጎ ያወራል። እና ይሄ ልምዱ ነው ለማለት ነው። እንደዚህ አይነት ነገር ይጨምራል። እና እሱ ነው ለመጀመሪያ ጊዜ ይሄን ያወራው። እሺ ይሄን አወራና እሱ ይሄንን እንትን አለ። አሽዓሪይን ያው ለእንትን ለማለት አልቻለም፣ እንደፈለገ ለማውገዝ አልቻለም። በዘመኑ የነበረው በጣም አሻዒራና ማቱሪዲያ በጣም ከባድ ስለነበረ አይችልም እንደፈለገ መናገር። እሱም ተከታይ ያን ያህል የለውም፣ ብቻውን እንደማለት ነው። ትንሽ ሰዎች ነው የነበሩት። ከዛ ይሄንን ተናገረ። ከዛ ምን መጣ? አልኢባና አን ኡሱል ዲያና የሚለውን አሁን ተሕሪፍ ሆኖ መጥቷል። አልኢባና አን ኡሱል ዲያና የማን ነው ኪታቡ ካልከኝ እንደ መሰረት ከሆነ የምታወራ ኪታቡ አልኢማም አቡል ሐሰን አልአሽዓሪ ነው። እሳቸው ነው የጻፉት። ትክክለኛው መንሃጅ ላይ እስልምና ላይ ከተመለሱ በኋላ የጻፉት ኪታብ ነው። ግን ይሄ ኪታብ ለብዙ ጊዜ በሰው እጅ አይገኝም ነበር። ያኔ ከእሳቸው ጻፉት መጀመሪያ አካባቢ ላይ ነበረ። ከዛ በኋላ የሆነ ብቻ ጠፍቶ ነበር የሆነ ሰዓት ላይ እና ታትሞ ከየት ነው የወጣው? ከህንድ መጣ። የዛሬ 80 ዓመት አካባቢ ታትሞ ከህንድ ወጣ። አልኢባና አን ኡሱል ዲያና ይባላል። ወኑስኸቱ ሰቂመቱን ጅደን፣ ኑስኻ በጣም ሰቂማ ናት፣ ብዙ ችግር ያለባት መጽሐፉ እትሙ በጣም ብዙ ችግር ያለበት የተቀነሰ የተጨመረ ምናምን የተለያየ ነገር ያለበት ነው። እንደውም እዛ ውስጥ ላይ ምን ይላል? ከተጨመረበት ውስጥ ለምሳሌ አልኢማም አቡል ሐሰን አልአሽዓሪ እኮ ዐንደ ረግበቲ ወዱዓ፣ ወደ አላህ ሲዞሩና ከአላህ የሆነ ነገር ሲከጅሉ ዱዓ ሲያደርጉ ምን ይሉ ነበር? ያ ሳኪን አልዓርሽ፣ አንተ ዓርሽ ላይ የተቀመጥከው ጌታ። ይህ ጭማሪ ናት ያለ ሸክ ማለት ነው፣ ያለ ምንም ጥርጥር። ከዛም ደግሞ
ጭማሪ መሆኑን በምን አወቅን?
ጭማሪ መሆኑን የምታውቀው እሳቸው ይሄ ኢባና ላይ መሰረቱ ላይ ራሱ ኢማም ፈኽሩዲን ኢብኑ ዓሳኪር ተንዚህን አስተላልፈዋል። ተንዚህን ገብተዋል። አላሁ ተዓላ ፍጡራኖች እንደማይመስል በቦታ በአቅጣጫ የሚወሰን እንዳልሆነ ራሳቸው ያስተላልፉት ነገር አለ። እንደዛውም ደግሞ ነዋዲር የሚባል ኪታብ አላቸው። እዛ ነዋዲር የተባለ ኪታብ ላይም ደግሞ ምን ይላሉ? ተክፊሩል ሙጀሲም፣ ሙጀሲም አላሁ ተዓላ አካል ነው፣ በቃ ልክ እንደኔ እጅ እግር አለው ጣት ምናምን እንደዚህ አድርጎ የሚያስብ ሰው ባት አለው ምናምን አንዳንድ ሰው እንደሚያወራው ማለት ነው። ይሄን ብሎ የሚያስብ ሰው ካፊር እንደሆነ ነዋዲር ላይ ያስቀምጣሉ። አልኢባና መሰረቱ ላይ ያ ነገር ይገኝ ነበረ። ከዛ በኋላ ግን ድልዝ ነው፣ የታወቀ ነው፣ የተጨመረ ነገር አለው። ማንም አንድም ዑለማ ይሄንን ኢቅራር ያደረገው የለም የተስማማበት ይሄ እውነት ነው አቡል ሐሰን አልአሽዓሪ እውነት ይሄንን ዱዓ ደረጃ ይሉ ነበር ብሎ የሚል አንድም ዓሊም አትጠቅስም። ማንም አይገኝም። የለማ ይሄ ጭማሪ ስለሆነ ወይ በውስጥ ሚስጥር የተሰራ እንትን ስለሆነ። እዛው ላይ ደግሞ አሁንም አስከትሎ ምን ይላል? ኢባና ላይ ምን ይላል? አቡል ሐሰን አልአሽዓሪ እኮ عند الحلف ሲምሉ ምን ይላሉ? لا የሆነ ነገር ሲባል እንደዛ ሳይሆን والذي احتجب بسبع سماوات፣ በሰባቱ ሰማይ ከኛ የተሸፈነ፣ ሰባት ሰማይ የሚከልለን አለ፣ ከዛ በላይ ነው እሱ፣ በቃ ከኛ ተሸፍኖብናል ብለው ይምሉ ነበር። كل هذا كذب على الإمام أبي الحسن الأشعري። ኢማም አቡል ሐሰን አልአሽዓሪ ይህን እንደማይሉ ይሄ ሙሉ قاطبة في الشرق والغرب ከፀሐይ መውጫ እስከ መግቢያ ሙሉ በሙሉ አህለ ሱና ወልጀማዓ የእሳቸው ወግ እንዳልሆነ እንትን ይልሃል ማለት ነው።
እና ኢባና ተጨምሮበታል። የዛሬ 80 ዓመት አካባቢ ነው ከህንድ የታተመ። ከዛ ከወጣ በኋላ ከህንዱ እትም የተስፋፋች ጊዜ ከህንዱ እትም ያዙና ማንኛውም ማተሚያ ቤት ሲያገኘው ቀጥታ ያን የያዘ ማተም። ኢባና አቡል ሐሰን አልአሽዓሪ ኪታብ ሲባል ሁሉም ይፈልገዋል። ኢባና ደግሞ ለብዙ ጊዜ በጣም ጥማት የተነበረበት ኪታቦች ውስጥ አንዱ ነበር። ተገኘ ሲባል ሁሉም ያን ሲፈልግ ዝም ብሎ ኪታቡ ምንድን ነው የሚለው ሳይታይ ታተመና ተበተነ። መቃላቱል ኢስላሚይን እኒህ ሁለት ኪታቦችም ስለቀረቡ በአንዳንድ ቦታ ላይ ስናይ ማለት ነው። መቃላቱል ኢስላሚይን የሚለው ኪታብ ደግሞ አንዳንድ ዑለማዎች ምን ይላሉ? هذا صنفه في حالة الاعتزال፣ ሙዕተዚላነት ላይ ያለው የጻፉትን ይላሉ። ለማስረጃ በቂ አይደለም ይላሉ። ሙዕተዚላነት ላይ ያሉ የጻፉትን ይላሉ አንዳንድ ዑለማዎች። አንዳንድ ዑለማዎች ደግሞ
ሙዕተዚላ እምነት ላይ ማለት ተውበት አደረጉ ምናምን የሚለውን ነው።
መጀመሪያ ተውባ ሳያደርጉ ሳያደርጉ በፊት፣ ተውበት ሳያደርጉ በፊት እሳቸው ያስተምሩ ምናምን ነበር አይደለም። መጀመሪያ ሙዕተዚላ አቡ አሊ አልጁባኢ በእንጀራ አባታቸው በዛ እምነት ያደጉ ጊዜ የዛኔ የጻፉት ነገር ነበራቸው።
አሁን ኪታቡ ላይ ይላል የተባለው መጀመሪያ ሙዕተዚላ ሆኑ፣ ከዛ ወደ ሆነ መንገድ ሄዱ፣ ከዛ አሁን ሰለፊ በሚባለው እምነት ላይ
ሶስተኛ መዝሀብ በሚባለው።
ስለዚህ ሙዕተዚላ ላይ የሆኑ ተውበት አደረጉ አሉ ነው ሀሳቡ እንዴት ነው?
No, እንደዛ አይደለም። እንደዛ ማለት አይደለም። የሚፈለገው ምንድነው? ይሄ መቃላቱል ኢስላሚይን የሚባለው ኪታብ ይሄ ውስጡ ላይ ያለው ነገር እሳቸው ጽፈውታል። አሁን ለማስረጃ ሊያመጣልህ ነው። አቡል ሐሰን አልአሽዓሪ በዚህ እምነት ነው ሊሉ ነው። ሶስተኛ መዝሀብ ላይ መጣው አይደለም? ሶስተኛ መዝሀብ ላይ መጣዋል። ማስረጃ ሲባል መቃላቱል ኢስላሚይን ሊልህ ነው እኮ ኪታቡ።
እሺ።
ምን አሉ ዑለማዎች? لا፣ መቃላቱል ኢስላሚይን ለማስረጃ አይሆንም። እንዴት? አይ ይሄን እኮ የጻፉት ገና መጀመሪያ ሙዕተዚላነት ላይ እያሉ ነው። ለዛ አሁን ለማስረጃ አድርገህ ልታቀርብልኝ አትችልም። አህለ ሱና ወልጀማዓ መዝሀብ ላይ ከመጡ በኋላ የጻፉት ኪታብ አይደለም።
ግልጽ አልሆነልኝም። የኔን ሀሳብ ለመግለጽ ያክል ከተባለ መጽሐፉን የጻፉት የሙዕተዚላ እምነት ላይ ያሉ ነው ከተባለ እየገለጽን ያለው እዛ መጽሐፍ ላይ ምን ሰፍሯል? ሙዕተዚላ ነበሩ።
እሳቸው እኔ ያ ኪታብ እኮ የራሳቸው ድርሰት እኮ ነው።
እሺ።
የራሳቸው የጻፉት ነው እንጂ ሌላ ሰው ስለሳቸው የጻፈው አይደለም
እሺ። እኮ እዛ ላይ ሙዕተዚላ እንደነበሩ ገለጹ።
لا፣ እኔ ሙዕተዚላ ነኝ ሳይሆን የሙዕተዚላን እምነት አስቀምጠዋል።
ከዛ በኋላ ተውበት እንዳደረጉ።
አዎ፣ እዛው ላይ ኪታብ ላይ የለም ያ ነገር የለም።
እሺ።
ለምን አሁን ለምሳሌ አንተ ሌላ ሃይማኖት ላይ ነው ያሉ አሁን መጀመሪያ ማለት ነው ሌላ ሃይማኖት ላይ ነው የነበሩ እና ያንን ሃይማኖታቸውን ለማናሰርና ለህብረተሰቡ ተደራሽ እንዲሆን ሲሉ ያን ኪታብ ጽፈው ነበር። መጀመሪያ ሙዕተዚላነት ላይ ያሉ ነው። ከዛ ያ ኪታብ ተበተነ፣ ህዝቡ ጋር ሰፍቷል።
ስለ ኪታቡ ነው እየተወራ ያለው።
አይዋ።
ግን የሰማሁት ምንድነው እዛ ኪታባቸው ላይ ሙዕተዚላ እንደነበሩ፣ ከዛ ተውበት እንዳደረጉ፣ ከዛ ወደ ሰለፊያ እንደገቡ የሚያሳይ መስረጃ የሆነ መጽሐፍ ነው ተብሎ ሲቀርብ ነው የሰማሁት።
እንደዛ የለውም። እንደዛ ሳይሆን ያለበት አቡል ሐሰን አልአሽዓሪ የመጀመሪያው ሙዕተዚላ እንደነበሩ ሁሉም ያውቃል።
እሺ።
ከዛ ወደ አህለ ሱና ወልጀማዓ መዝሀብ መጡ።
እሺ።
ከዛ አህለ ሱና ወልጀማዓ እናንተ ያላችሁበትን መዝሀብ ለቀው ደግሞ ወደኛ መዝሀብ መጠዋል ይላሉ። ምንድነው ማስረጃ ሲባል ወደኛ መዝሀብ መምጣታቸው እዚህ ኪታብ ላይ የጻፉት ውስጡ ላይ ያለው ነገር እኛን የሚደግፍ ነው፣ እኛን ስለሚደግፍ ወደኛ መምጣታቸውን ያሳያል የሚለውን ለማሳየት ነው እንጂ እኔ ይሄን ነበርኩኝ ከዛ ይሄን ለቅቄያለሁ ከዛ ይሄን በሚል አስፍረዋል ለማለት ሳይሆን እዛ ውስጥ ላይ ያለው እኛን የሚደግፍ ነው። እሳቸው ይሄን መጨረሻ አካባቢ ላይ እንትን ያሉት ስለሆነ እሳቸው የጻፉት ኪታብ ስለሆነ እሳቸው እንትን ያሳያል የሚል ነው እዛ ውስጥ ያለው ማለት ነው። እና ይሄ መቃላቱል ኢስላሚይን አንዳንድ ዑለማዎች ሙዕተዚላነት ላይ ያሉ መጀመሪያ የጻፉት የድሮ ኪታባቸው ነው ለማስረጃ አይሆንም አሉ። አንዳንድ ዑለማዎች ደግሞ ليس من تصنيفه أصلا ሲጀመር እሳቸው አይደለም የጻፉት አሉ። إنما هو منحول ነው አሉ። يعني نسب إليه بالباطل በስህተት ለእሳቸው የተጠጋ እሳቸው ሳይጽፉት የእሳቸው ተብሎ የተወራ ነው እንጂ የእሳቸው ኪታብ አይደለም አሉ። አንዳንዶች ደግሞ የእሳቸው ኪታብ ነው ያለ ዑለማ አለ። ግን እንደ ኢባና ጭማሪና መቀነስ የሚባል ነገር ላይ ውስጥ ላይ የሆነ የተሰራበት ስራ አለ። ለዛ ለማስረጃነት አይበቃም ይላሉ። ኢባናም ለማስረጃነት አይበቃም፣ መቃላቱል ኢስላሚም ለማስረጃነት አይበቃም። ኢባና ደግሞ ያው እዚሁ ጋር የምጠቅሰው አንዳንዱ ይህን ማስረጃ ሲያመጣም ይላል መጨረሻ ሀያታቸው ላይ የጻፉት ኪታብ ነው ይላል። ለመጨረሻ ሀያታቸው ላይ ወደዚህኛው ሶስተኛው መዝሀብ ስለሄዱ ያም ደግሞ ኢባና ይገልጻል ይላሉ። አንደኛ ኢባና ስህተት እንዳለበት ጠቅሰናል። ሁለተኛ ኢባናን የጻፉት በስራን ለቀው የነበሩ የተወለዱበትን ሀገር ለቀው ወደ በግዳድ ሲመጡ መጀመሪያ በግዳድ أول دخوله بغداد የጻፉት ኪታብ ውስጥ ነው ኢባና እንጂ መጨረሻ ሀያታቸው ላይ የጻፉት ራሱ አይደለም። በግዳድ ለመጀመሪያ በግዳድ ውስጥ ራሱ ወደ 20 ምናምን ዓመት ኑረዋል ይላሉ። እና በግዳድ ሲገቡ ከጻፏቸው መጀመሪያ እና የመጨረሻ መዝሀባቸው ራሱ ልትለኝ አትችልም። አንደኛ ያን መዝሀብ አልሄዱም፣ እናንተ የምታወሩት መዝሀብ አልሄዱም።
ሁለተኛ ኢባና ስህተት እንዳለበት ጠቅሰናል። ኢባና የመጀመሪያ የጻፉት እንጂ መጨረሻ ሀያታቸው ላይ የጻፉት አይደለም ማለት ነው። እና ይሄ አልኢባና የሚለው አሁን በጠቀስነው መልኩ ነው የሚሆነው። እንደዛውም ደግሞ መቃላቱል ኢስላሚይን አሁን በጠቀስነው መልኩ ነው የሚሆን። ለማስረጃነት በቂ የሆኑ ኪታቦች አይደሉም። ለዛም ነው እንዳልሆኑ በምን ትረዳለህ መሰለህ? ይሄን ማስረጃ ሲያመጣልህ ምን ይልሃል? በየኪታቡ የአሽዓሪ እርድ አይበላም፣ ዘቢሓቸው አይበላም ምናምን አገር እያዝ ምናምን ይሉልህና ከዛ መልስ ይሉና እሺ አሽዓሪ ግድ ተከተል ካልከኝ በመጨረሻቸው መዝሀብ ልከተል ይልሃል። ሐቂቀተን ኢማም አቡል ሐሰን አልአሽዓሪ መጨረሻ የነበረው ትክክለኛ መዝሀባቸው ይሄ ቢሆን ኖሮ ከመጀመሪያ አሽዓሪ እንከተል ሲባል ለምን አንተ ትቃወማለህ? አሽዓሪ መዝሀብ ይሄ ቢሆን ኖሮ እውነት ዑለማዎች ሁሉ ምድር ላይ ያሉ ዑለማዎች የተስማሙበት የእሳቸው መንገድ ቢሆን ኖሮ አሽዓሪ እንከተል ሲባል ለምን አንተ ትጮኻለህ? ለምን መናገር አስፈለገው? ለምን የእሳቸው መዝሀብ ሶስተኛው ያ ሁሉ ዑለማ ያወቀውና ሁሉ ዑለማ አዎ ይሄ ነው የመጨረሻ መዝሀባቸው ብሎ የተስማማበት ቢሆን እንደዛም ሆኖ እኛ አሽዓሪይ ነን የምንል ቢሆን ኖሮ እነሱ ጋር ልዩነት አይኖረንም። እነሱም አሽዓሪይን ተከተሉ ሲባል ድምፅ ማሰማት መጮህ ምናምን አያስፈልገው ነበረ። ግን እነሱ ለማስረጃነት ሲያመጡ ራሱ ፈራ የፈሩ ነው የሚያመጡት። ለምን የተጨመረ ነገርም እንደሆነ ይረዳሉ። ሁለተኛ አቡል ሐሰን አልአሽዓሪ እንደማይሉ ዑለማዎች በአጠቃላይ እንደሚያምኑበት እንደተስማሙበት ስለሚያውቁ ለማስረጃነት ራሱ በሙሉ confidence መጥቶ አያስረዳህም ማለት ነው።
እሺ ወደ ሁለተኛው ጥያቄ ስራመድ አጠቃላይ ህዝበ ሙስሊሙ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተከታይ ነው፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው የሚል ነው። በነቢዩ ሙሐመድ መጠራት ሲችል እንዴት እኔ አሽዓሪይ ነኝ ማቱሪድይ ነኝ ማለቱ ለምን አስፈለገ ወደሚለው እንምጣ።
እሺ አቡል ሐሰን አልአሽዓሪ አቡ መንሱር አልማቱሪዲ ኢማመ አህሊ ሱነት ወልጀማዓ የአህሉ ሱና ወልጀማዓ ኢማሞች ናቸው። በጣም ትልቅን ታሪክ ጥለው የአህለ ሱና ወልጀማዓን ራስ ከፍ አድርገው የሄዱ ናቸው። እንደውም ኢማም አቡ መንሱር አልማቱሪዲ ምንድን ነው የሚሏቸው አንዳንድ እንደ ለቀብ አድርገው ሲሰጧቸው ማለት ነው፣ رافع أعلام أهل السنة والجماعة የአህሉ ሱና ወልጀማዓን ባንዲራ ከፍ አድርገው ያሳዩ ያነገሱ ሰው ናቸው አቡ መንሱር አልማቱሪዲ። እና ወደ እነዚህ ሁለቶች መጠጋት እነዚህ ሁለቶች አዲስ መዝሀብ አምጥተው አይደለም፣ በል ይልቁንስ ምንድን ነው እነዚህ ሁለት መዝሀቦች አቡ መንሱር አልማቱሪዲ بنى أصوله على ما تلقاه من كتب الإمام أبي حنيفة رضي الله عنه وأرضاه። አቡ ሐኒፋ የእሳቸው መዝሀብ እሳቸው ባስቀመጡት መሰረት ነው የእሳቸውን ነገር የገነቡ አቡ መንሱር አልማቱሪዲ። የለም በሰዓቱ ላይ የነበሩት ሙዕተዚላ የተለያዩ ነገር ላይ መልስ ሲሰጡ አቡ ሐኒፋ ያስቀመጡታል ከቁርአን ከሐዲስ ያስቀመጡት። አቡ ሐኒፋ ራሱ እኮ የተለያዩ እንትኖች ሙዕተዚላን ይመስል ሌሎችንም እኮ ለክርክር በኩፋና በበስራ ወደ 20 ምናምን ጊዜ ተመላልሰዋል እኮ አቡ ሐኒፋ ራሱ ማለት ነው። ይሄን ነገር አድርገውት ነበር እና ያንን መሰረት ይዘው ነው አቡ መንሱር አልማቱሪዲ መሰረታቸውን የገቡ፣ አቅላቸውን የተጠቀሙ ማስረጃ አስቀምጠዋል። አቡል ሐሰን አልአሽዓሪ ደግሞ አሁን ባልነው እነ አቡል አባስ አልቀላኒሲ ለምሳሌ እንደነ አብዱላህ ብን ሰዒድ ለምሳሌ እንደነሱ የሌሎችንም የነ አልሙሐሲቢ የመሰለ ማለት ነው። የነዚህን መሰረት ይዘው ነው እሳቸው ሲያብራሩ የነበረ አቡል ሐሰን አልአሽዓሪ ማለት ነው። መሰረቱ የተለየ አይደለም። የሰለፍ እምነት ነው ቀጥታ እንትን ያደረጉት የወሰዱት ቀጥታ ምንም አይነት ነገር ሳይገባበት የሰለፎችን እምነት ይዘው እሳቸው አብራሩ እና እሳቸው በሚያስተምሩ ሰዓት ምን በሚሉበት ሰዓት ላይ አህለ ሱና ወልጀማዓዎች ያንን አስተምሮት በጣም ወደዱትና ተቀበሉት። የማስረጃ አሰጣጣቸው አቅላቸውን በጣም ይጠቀሙ ነበር። የአቅል ማስረጃ ይሄ ደግሞ ሁሉ ሰው እኩል አይደለም። አንድ ሰው የሚያስበውን አስተያየትና አንዱ የሚሰጠው የሚያስበው ማስረጃ የሚያመጣው እኩል አይሆንም። እሳቸው አላሁ ተዓላ አቅላቸውን ነይር አድርጎት የሚያመጡት ማስረጃ በጣም ከባድ ነበር። አቅል መጠቀም ደግሞ በሸሪዓችን አላህ አነሳስቶታል። ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار። አላህ ሲጠቅስ ويتفكرون في خلق ሰማይና ምድር እንዴት እንደተፈጠረ እንዴት እንደዚህ እንዳለ ይህንን ያስተነትኑበታል ይላል አላህ። በሌላም ደግሞ አንቀጽ أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا። ስለ ቁርአን አያስተነትኑም እንዴ? ቁርአን እኮ የሌላ ሰው ወሬ ከሌላ የወረደ ቢሆን ኖሮ ብዙ መጋጨት ይኖርበት ነበር። ግን ከአላህ ስለመጣ ቁርአን እርስ በርስ አይጋጭም። አንድ ለምሳሌ አሁን የአንድ ሰው ወሬ ብታይ አመቱ ሙሉን ያወራው የአንድን ሰው ብሰበስበው ብዙ የሚጋጭ በውስጡ አለው። አንዴ የሆነ ነገር ይመቸኛል ይላል፣ የሆነ ጊዜ ደግሞ ኧረ ይሄ ነገር አይመቸኝም ይላል። ብዙ የሚጋጭ ነገር ይወጣዋል። ቁርአን ግን ያ ነገር አይወጣውም ከአላህ ስለሆነ እና አላህ ምን አለ ስለ ይሄንን እንትን ሲል አያስተነትኑም እንዴ? የቁርአን አለመገጫጨቱን አይተው ከአላህ መሆኑን አያረጋግጡም እንዴ ይላል። እና አቅላችሁን ተጠቀሙ በሚል በብዙ አንቀጽ ላይ ጠቅሷል።
ያንን እና አቡል ሐሰን አልአሽዓሪ ሰርተውበታል። አቅላቸውን ተጠቅሞ ማስረጃ ሰጥተዋል። ቁርአንና ሐዲሱ እንዳለ ሆነው በዛም ማስረጃ ይዘው ማለት ነው። እና አቡ መንሱር አልማቱሪዲይም ደግሞ እንደዛው አቅላቸውን ተጠቅሞ ማስረጃ ሰጥተውበታል። ከዛ የእነሱን ዒልም ያዙና ሄዱ። እዚህ አቡ መንሱር እሺ 119 ገጽ ላይ እሺ ምን አሉ? ወካነ አክተሩ ሙናዘራቲሂ መዐ አልጅባኢ አልሙዕተዚሊ ይላል። አብዛኛው ክርክራቸው ከጁባኢ ከእንጀራ አባታቸው ጋር ብዙ ክርክር አሳልፈዋል። ወለሁ ማዐሁ ፊ ዙሁሪ ዐለይሂ መጃሊሱ ከሲራ፣ ብዙ አይነት ሽንፈትን ለዛ ሰው ይሄ ሽንፈት እንደጣሉበት እሳቸው አሸናፊ ነው የታዩበት ብዙ አይነት የክርክር መድረኮች ነበሩ አሉ። ፈለማ ከሱረት ተዋሊፉሁ ወነሰረ መዝሀበ ሱነቲ ወበሰጠሁ፣ አህለ ሱና ወልጀማዓን መዝሀብ በደንብ አድርገው ሲያስፋፉ በደንብ አድርገውም ደግሞ ሲያብራሩ ተዓለቀ ብሂ አህሉ ሱና ሚን አልማሊክያ ወሻፍዕያ ወባዕድ አልሐነፍያ፣ ሻፍዕያዎችም ማሊክያዎችም ከሐነፍያም ከፊሉ አቡል ሐሰን አልአሽዓሪ በቃ ያዛ የእሳቸው መንገድ የማብራራት እንትኑ አቅማቸው በጣም ከባድ ስለነበር የእሳቸውን አስተምሮት ይዞ ሲያብራራ ከእሳቸው ጋር እያያያዘ መሄድ ቻለ። ከዛ ምን አለ? ፈአህሉ ሱነቲ ቢልመግሪብ ወልመሽሪቅ ቢሊሳኒህ የተከለሙን፣ የእሳቸውን የአስተምሮት እንትን ይዘው ማብራራት ጀመሩ። ወቢሑጀቲህ የሕተጁን። ከዛ በዛ ሰዓት ላይ ይህን ሲያደርጉ አልኢማም አቡል ሐሰን አልአሽዓሪ ሰው ወደ እሳቸው ሲሄድ እሱ እኮ የሚያብራራው በአሽዓሪ መስመር ነው እየተባለ ስም መሰጠት ተጀመረ ማለት ነው። ለዛ እዚህ ጋር ደግሞ 51 ገጽ ላይ ምን ይላሉ ራሳቸው? ፈለማ ቀረአት፣ ብዙ ኪታብ ጽፈው ነበር አቡል ሐሰን አልአሽዓሪ። ከሽፉል አስራር ወሀትኩል አስታር የሚባል ኪታብ አላቸው። ሉማዕ የሚባል አላቸው። ነዋዲር የሚባል አላቸው። ስለ ተፍሲርም ጽፈዋል። ወደ 200 ጁዝእ የሆነ ጽፈዋል። በጣም ትልቅ ዓሊም ነበሩና እና ምን ይላሉ? ፈለማ ቀረአ ትልከ ልኩቱበ አህሉ ልሐዲስ ወልፊቅህ ሚን አህሊ ሱነቲ ወልጀማዓ አኸዙ ቢማ ፊሃ። ኪታቦቻቸውን ሲያነቡ አህሉ ሱና ወልጀማዓዎች አጀባቸው። ኧረ ይሄ ሰውዬ በማለት የእሳቸውን አስተምህሮት እንትን አሉ። ወንተሐሉሁ ወዕተቀዱ ተቀዱመህ፣ ያንን የያዙና እንትን አሉ። ትልቅ ወደፊት መሄዳቸውን ከባድነታቸውን በደንብ አመኑበት፣ አወቁ። ወተኸዙሁ ኢማመን፣ በቃ ይሄ ሰውዬ በአቂዳ አስተምህሮት በኩል ኢማማችን ነው ብለው ተቀበሉ። ሐታ ኑሲበ መዝሀቡሁም ኢለይህ፣ ከዛ የአህሉ ሱና ወልጀማ መዝሀብ ወደ ማን ተሰጠ? ወይ የአሽዓሪ የሚባል ስያሜ እስኪሰጠው ማለት ነው እንጂ ይሄ አዲስ እምነት ስለያዙ አይደለም። አዲስ እምነት ይዘው ሳይሆን ሐታ የእሳቸውን ኪታብ እኮ ዑለማዎች መጀመሪያ ገምግመው ትክክል መሆኑን ሲያውቁ ነው እሳቸው በቃ ካሁን በኋላ ይሄንን የተውሂዱን የማስተማር እንትን ላይ ኢማም አድርገናቸዋል ብለው የሾሟቸው እንጂ እኮ ዝም ብሎ እንዲሁ በቃ ተከትለው አይደለም የሮጡት። ከዛ አሽዓሪ ተባለ ማንኛውም እንትን የሚባለው ማለት ነው። የማቱሪዲይም ደግሞ እንደዛው ማለት ነው። ተማሪዎቻቸው እንትን አሉና በዛው ቀጠሉ ማለት ነው። እና ይሄ አሽዓሪና ማቱሪዲ የሚባለው አዲስ እምነት አይደለም። ይሄ ስም ብቻ ነው። በቃ የሆነ ተግቶ ሲሰራ በደንብ ሰሩ። ከዛ ምን ሆነ? እሳቸው ግን አስተምሮት ይዞ የሚሄደው አሽዓሪ ተባለ፣ ያኛው ማቱሪዲ ተባለ። ይሄ እንትን የሚል አይደለም። ግን አህሉ ሱና ወልጀማዓ ፊ ዐስሪና፣ በእኛ በዘመን ላይ محصور في الأشاعرة والماتريدية፣ አሽዓሪና ማቱሪዲ ነው የሚሆነው። ማለትም አሽዓሪ ወይንም ማቱሪዲ አህሉ ሱና ከሆነ። ሙስሊም ነኝ ብቻ እንዴት ትንሽ ያዳግታል። ለምን ሙስሊም ነህ? እሺ ማሻ አላህ መርሐባ ሙስሊም ነኝ ካለ ሰውየው ካፊር ነህ አንለው፣ ሙስሊም ነው አይደለ? ይጾማል፣ ይሰግዳል፣ እያየነው ነው፣ ሙስሊም ነው። እሺ ግን አንተ እስልምናህን ይሄን ተውሂድህን ስለ አላህ ባህሪ፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ባህሪ ስለተያያዘ ስለ እስልምና ምንነት የሚገልጸውን እውቀትህን ያጠናከርክበት በማን ኪታብ ነው? ዝም ብሎ እንዲሁ የለም፣ ወሕይ አይመጣም እኮ። ግድ የሆነ ሼህ ልትቀራ ነው፣ የሆነ ዓሊም ጋር ልትጎነበስ ነው፣ የሆነ ኪታብ የተጻፈ ልትይዝ ነው። ያ ኪታብ የምትይዘው ወይ የአሽዓሪ ነው የሚሆነው ወይ የማቱሪዲ ነው የሚሆነው። አንተ ሙስሊም ነህ፣ ግን በማን አስተምሮትና ማብራራት አካሄድ ነው የሄድከው? በአሽዓሪ ወይ በማቱሪዲ ነው የሄድከው? ሙስሊም ነኝ ካልክ نعم ሙስሊም ነህ፣ ግን የማን አስተምሮት ነው የያዝከው? ሌላ ሶስተኛ የለም። በአህሉ ሱና ወልጀማዓ ኢማም ተደርጎ የተያዙ ሁለቶች ብቻ ናቸው። ይህንንም ነው አህሉ ሱና ወልጀማዓ ከተባለ ይላሉ ማን ሙሐመድ ሙርተዳ ዘቢዲ ኻቲመቱ ሉገዊይን ይባላሉ። ህንድ ነው የተወለዱት። ሙሐመድ ሙርተዳ ዘቢዲ ሐፊዝ ናቸው፣ ፈቂህ ናቸው፣ ሐነፊ ነው መዝሀባቸው። በጣም ትልቅ ዓሊም ነበሩ። ከ200 ምናምን ዓመት በፊት ነው የነበሩት እና በጣም ሊቅ ናቸው። ቋንቋ ላይ ራሱ በጣም ትልቅ ከባድ ዓሊም ነበሩ። ይሄ አልቃሙስ የሚባል የመዝገበ ቃላት አለ፣ የአረበኛ ብቻ የሚዳስስ ቃሙስ የሚባል ኪታብ አለ። ያንን ወደ 43 ሙጀለድ አካባቢ አድርገው የሸራሑት እሳቸው ናቸው እና 14 ዓመት ፈጅቶባቸዋል ያን ሸርህ ሲያደርጉ።
ዕልማቸው ማለት ነው። በጣም ትልቅ ዓሊም ናቸው። እንደዛ አድርገው አጣ ሲጨርሱ የሀገሩን ንጉሥ ሳይቀር ጠርተው ነው ግብዣ ተደርጎ ምናምን ያ ኪታብ ሲመረቅ ማለት ነው። እና እንዲህ አይነት ትልቅ ዓሊም ናቸው። እና እሳቸው ኢትሓፍ አሳደት ልሙተቂን የሚባል ኪታብ አላቸው። ኢትሓፍ አሳደት ልሙተቂን እዚህ ኪታብ ላይ ሁለተኛው ጁዝእ ስንተኛው ሰሒፋ ላይ ስድስተኛው ገጽ ላይ ምን ይላሉ? ኢዛ ኡጥሊቀ አህሉ ሱነቲ ወልጀማዓ ይላሉ። አህሉ ሱና ወልጀማዓ የሚባለው ቃል የተባለ ጊዜ፣ ይሄ ስም የወጣ ጊዜ፣ የተሰጠ ጊዜ፣ ፈልሙራዱ ቢህም በአህሉ ሱና ወልጀማዓ የሚፈለገው ማን ነው አሉ? አልአሻዒራ ወልማቱሪዲያ ነው። አሻዒራና ማቱሪዲያ ብቻ ነው አሉ። ሌላ ሶስተኛ የሆነ ሰለፊያ ነኝ ምናምን የሚባል ነገር የለም። በቃ አሻዒራና ማቱሪዲያ ነው። የዚህ መዝሀብ ነው ይዞ የመጣ ነው ማለት ነው። እሺ፣ እዚህ ጋር አሁን ከምን ልትለኝ ይችላለህ? እዚህ ጋር እንዴት ሶሓባ እኮ አሽዓሪ ያልነበሩ ማቱሪዲ ያልነበሩ ልትለኝ ትችላለህ። ወይም ከአሽዓሪ እና ከማቱሪዲ በፊት ቀደም ባለው ራሱ በ30 በ40 ዓመት በፊት፣ ከ50 ዓመት በፊት እነሱ አይወለዱ በነበረው ራሱ ማቱሪዲና አሽዓሪ የሚባል የለም። በዛ ሰዓት ላይ ሙስሊም ሰለፍ እና የሚባለው ናም የዛኔ አሽዓሪ ማቱሪዲ ያልነበሩ ግን ዓቂዳቸው ነበር። አዎ ነበረ። አሽዓሪ የሚያምኑት እምነት ነው የዛኔ የሚታመነው፣ ሌላ እምነት አይደለም። ማቱሪዲ የሚያምኑት እምነት ነበር በዛ ዘመን የሚታመነው። ምንም የተለየ ነገር የለውም። ራሱ ማለት ነው፣ ራሱ እምነቱ ነው የሚታመነው። ልክ አሁን ልክ እንደምን ለማለት ነው። ለምሳሌ አቡ ሐኒፋ መዝሀብ ነው፣ ሻፊዒ መዝሀብ ነው፣ ማሊኪ፣ ሐንበሊ፣ አውዛዒ ራሱ ራሳቸው የቻለ መዝሀብ ነበራቸው። ወለው እንቀረድ ያኒ መጨረሻ ላይ ቢጠፋና ቢዳከም ያው አውዛዒም መጀመሪያ አካባቢ ራሳቸው መዝሀብ ነበራቸው። እና እነዚህ አራቶች መዝሀብ አሁን ለምሳሌ አንተ አንድን ሰው ስታገኘው ሐነፊይ ነኝ ይላል። ምን ማለት ነው ሐነፊ? ሐነፊ አዲስ ሸሪዓ ይዘዋል እንዴ? ያ ቁርአን አይደለም እንዴ የተጠቀሙት? ሐዲስ አይደለም እንዴ የተጠቀሙት? ሌላ ነገር ነው ያመጡት ላይ የለም። ያንን ቁርአንና ሐዲሱን ግን አብራርተዋል ለህብረተሰቡ። ሁሉም ህብረተሰብ እኩል ስለማይሆን አቅሉ የዕልም ደረጃው እኩል ስለማይሆን ታች ላለው ማብራራት አለበት። ያን ነገር አብራርተዋል እንጂ እኮ ሌላ አዲስ ሸሪዓ ይዘው አይደለም። ሻፊዒም አዲስ ሸሪዓ ይዘው አይደለም። ግን በአራቱ መዝሀብ እኮ እንስማማለን። ሁሉም ይስማማል። አራቱ መዝሀብ ትክክል ናቸው እንላለን። ግን አራቱ መዝሀብ ምንድን ነው የያዙት? የተለያየ ኺላፍ እኮ አለባቸው መካከላቸው። ያው ትንሽ ኺላፎች አሉ፣ የተለያዩ ኺላፎች የፊቅህ ጉዳይ ስለሆነ የተለያዩ ኺላፎች አሉ። እና እነዚህ ስያሜ የተሰጠው ለፊቅሁ ያ ፊቅህ እኮ ከማን ነው የተቀዳው? ከነቢዩ ዓለይሂ ሰላቱ ወሰላም ንግግርና ከቁርአን ከሐዲስ ነው የተቀዳው አይደለም? ግን እንደዛም ሆኖ ግን የሐነፊ ነው ትለኛለህ። ለምን ሐነፊ የሚል ስም ሰጠው? እነሱ ስለደከሙበት፣ እነሱ ስላብራሩት ነው። ሻፊዒ የሚል ስም ለምን ሰጠው? ቁርአንና ሐዲስ አይደል በውስጡ ያለው? እነሱ ስለደከሙና የማብራራቱን የማዘጋጀቱን ስራ እነሱ ስለወሰዱና እነሱ እንትን ስላሉት ስትቀራ እኔ የሻፊዒን ኪታብ ቀራሁት፣ የእሳቸውን ማብራራት ይዤ ነው የሄድኩኝ። ሁሎችም ደግሞ ሲያብራሩ ስለሚለያይ ማለት ነው። ልክ በእንደዚህ አይነት መልኩ ነው። አሽዓሪና ማቱሪዲይም እንደዚህ ነው። ግን በዓቂዳ ጉዳይ ነው የሁለቶች። ቁርአንና ሐዲሱን ይዘው አብራሩ፣ መልስ ሰጡ። ጥመት ላይ ላሉ ሰዎች ምክራቸውንም ሲሰጡ መልሳቸውንም ሲሰጡ እኛ ያለንበት አህል ሱና ወልጀማዓ ያለንበትን እምነት ትክክል ለመሆኑን ማስረጃ ሲያቆሙ ሲሰጡ የተጠቀሙት መስመር አለ። ያን መስመር ዑለማዎች ሲቀሩ እኔ በአሽዓሪ ማስረጃ አሰጣጥ መልኩ ነው እኔ ማስረጃ የሚሰጥ ይላል። አሽዓሪ ነው ይባላል። ይሄኛው ደግሞ በማቱሪዲ አሰጣጥ መልኩ ነው የሚሄደው። ማቱሪዲ እንግዲህ የተለየ እምነት የለውም። ሁለቶችም የሰለፎች እምነት ነው ራሱ ማለት ነው። የተለየ ምንም አይነት እንትን የለውም ማለት ነው። እና መከፋፈል ይሆናል አይሆንም። አሽዓሪ ማቱሪዲ ምንም መከፋፈል ሁለቶችም እንዳልኩ ቅድም ላይ ብዬ ነበረ። ምን ብለን ነበር? መሰረታቸው አንድ ነው። ኺላፍ ራሱ የገባባቸው በምንድን ነው ይላሉ? ኡሱሉል ዓቂዳ የዓቂዳ መሰረት ላይ ሳይሆን ኺላፍ የገባባቸው ፊ ፍሩዕ ልዓቂዳ፣ ፍሩዕ ልዓቂዳ እና ኡሱሉ ልዓቂዳ ይባላል። እንደዛም ደግሞ ፊ አልፋዝ ተስሚያ ስያሜ ስም አሰጣጥ ላይም ደግሞ የሆነች ኺላፍ አለ። ብዙ የሚያጣላ ነገር የለውም። ያው ወደ ተስሚያ ላይ ነው። ፍሩዕ ልዓቂዳ ላይም ያም መሕሱር ያደርጉትን አንዳንዶች ፊ 17 መስአላ እስከ 17 መስአላ አካባቢ ነው ኺላፍ የገባባቸው ነው የሚሉት። ያም ፍሩዕ ላይ ነው ማለት ነው። እና ሁለቶች ምንም አንድ ናቸው መስመሩ። ለዛም ያው ጠቅላላ አደርገዋለሁ፣ ጨርሻለሁ። በዚህ ላይ እንትን ምን አለ ማቱሪዲ ራሱ አሻዕሪ ነኝ ማለት ይችላል። ሁለቶች አንድ ስለሆኑ ግን ሁለቶች የተለያየ ቦታ ስለሰሩና እንትን ስለተባለ አሻዕሪዩ ራሱ ደግሞ ዙሮ እኔ ማቱሪዲ ነኝ ማለት ይችላል። ለዛም መሰረታቸው አንድ ስለሆነ የማቱሪዲ ተከታይ የነበሩት ከአሻዕሪ የወሰዱት አገላለጽ አለ፣ የቁርአን የሐዲስ አፈሳሰር አለ። ከአሻዕሪ ሆኖ ደግሞ የማቱሪዲን አፈሳሰር ይወሰደዋል። ሁለቶችም አንድ ስለሆኑ ማለት ነው።
የጥያቄያችን ማሳረጊያ ላድርገውና መጅሊስ ላይ መጅሊስ ውይይት በሚያደርግበት ሰዓት ከተጠቀሱ ርዕሶች መካከል የአሻዒራና ማቱሪዲያ ለሙስሊሞች መመሪያ እንዲሆን ዘንድ የሙሐመድ ኢብኒ ዓብድል ወሃብ አስተምህሮትም አብሮ ቢገባ ችግሩ ምንድን ነው የሚል ሀሳብ ተነስቶ ነበር።
እቺን አጠር ባለ መልኩ አብራሩልኝ።
እሺ፣ እቺ አዎ ይሄ ጉዳይ ተነስቶ ነበረ፣ በቪዲዮም አይተነዋል። የአሽዓሪና የማቱሪዲያ አህል ሱና ወልጀማ ሲባል እነዚህ ሁለቶች ናቸው እና በእነዚህ ነው መጅሊሱ መመራት ያለበት ግድ ከተባለ የኢብኑ ተይሚያ አልሐራኒ ቅድም የጠቀስነው ሰውዬ ነው። የእነ ሙሐመድ ብኑ ዓብድልወሃብ፣ የነ እብኑል ቀይም አልጀውዝያ፣ የሌሎችም እንደዚህ ወሰን ያሉ ሰዎች ናቸው፣ ተመሳሳይ እምነት ያላቸው። የእነዚህ እምነትም ግድ መጅሊሱ ላይ መግባት አለበት። እነዚህ እኮ ሙስሊሞች አይደሉም። እነዚህ ሰዎች እኮ ሙስሊሞች አይደሉም። እኛ እኮ የምናወራው ስለ መጅሊስ ማንን የሚወክል መጅሊስ ነው? ሙስሊሞችን የሚወክል መጅሊስ እኮ ነው። ሙስሊሞችን የሚወክል መጅሊስ ነው። አሻዕራ እና ማቱሪዲያ እኮ አህለ ሱና ወልጀማዓ ናቸው። ሁለቶችም እኮ በነቢዩ ዓለይሂ ሰላቱ ወሰላም አንደበት መልካምነታቸው የተጠቀሰ እኮ ነው። ከአላሁ ተዓላ ዘንድ እኮ እነሱን የአሽዓሪ መምጣት እኮ የሚያመላክት ቁርአን የወረደላቸው እኮ ናቸው። ይሄ ቁርአን يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه። ዲኑን ለቆ የሚወጣ ካለ አላሁ ተዓላ የሚልካቸው ህዝቦች፣ የሚያመጣቸው ህዝቦች አሉ። አላህን የሚወዱ፣ አላህ የሚወዳቸው፣ أذلة على المؤمنين ለሙእሚን በጣም የሚተናነሱ የሆነ፣ أعزة على الكافرين ለካፊር ደግሞ አሸናፊና ከፍ ያሉ የሆኑ፣ በጣም እንትን ያሉ የሆኑ እንደነዚህ አይነቶችን يجاهدون في سبيل الله የአላሁ ተዓላን መንገድ ለማስፋፋት ጁሁድ የሚያደርጉ፣ ሙጃሃዳ في سبيل الله የዛ መንገድ ላይ ሞቶ ጂሃዱን ሁሉንም በቃ ጥረታቸውን የሚያደርጉ የሆኑ ይልካል። ولا يخافون لومة لائم የሚያወግዝን ሰው ውግዘት የማይፈሩ፣ ሰው ያማኛል፣ ሰው ይናገረኛል ምናምን ብለው የማይፈሩ፣ በቃ ለአላህ የገቡ ናቸው። ذلك فضل الله يؤتيه من يشاء ይሄ የአላሁ ተዓላ ፈድል ነው፣ ደስ ለሻው ሰው ብቻ የሚያደርግለት ነው። والله واسع عليم ይላል ቁርአኑ ማለት ነው። ይሄ ሱረቱል ማኢዳ ላይ ነው። ይሄ ቁርአን ሲወርድ ነቢዩ ዓለይሂ ሰላቱ ወሰላም አቡልሐሰን አልአሽዓሪ ተቀምጠው ነበር። አቡ ሙሳ አያታቸው ማለት ነው። የአቡልሐሰን አልአሽዓሪ አያት አቡ ሙሳ አልአሽዓሪ እዛ ጋር ነበሩ። ምን አሉ? هم قوم هذا እኒህ እኮ የዚህ ህዝቦች ናቸው፣ ከዚህ የሚወጣ ሰው ነው ከአቡ ሙሳ አልአሽዓሪ ብለው ወደ እሳቸው አመላክተው፣ እንደውም አንዳንዶች ምን ይላሉ? ቢሻራ በቃ የምስራች ብለው ጀርባቸውን መታ አደረጉት። በቃ እንዲህ አይነት ትልቅ ዕጣ አገኘ፣ ከአንተ ዘር የሚወጣ አለ ለወደፊት ዲንን አሁን ባለው መልኩ ገጽታ እስልምናን የሚያስፋፋ፣ ለአላህ ብሎ የገባ፣ ማንን የማይፈራ፣ የሰው ማውገዝ የሰውን ወሬ የማይጭንቀው የሆነ የሚያስፋፋ የሚመጣል ነቢ ዓለይሂ ሰላቱ ወሰላም ማለት ነው። ይሄንን እሳቸው እንዳሉ ደግሞ ዑለማዎች ጠቅሰውታል። አልሓኪም ፊ ሙስተድረክ ሙስተድረክ አለ ሰሒሐይን ብታየው ታገኘዋለህ። እነ ፈኽሩዲን ኢብኑ ዓሳኪር ተብኑ ከሲር ሙፍተር ላይ ታገኘዋለህ። እነ ጠበሪ ተፍሲራቸው ላይ ታገኘዋለህ። አጠበራኒ ተፍሲራቸው ላይ ታገኘዋለህ። ሐታ የእብኑ ተይሚያ ተማሪ የሆነው እብኑ ከሲር ተፍሲሩ ላይ ይሄንን ራሱን ያስቀምጠዋል። በዚች የቁርአን አንቀጽ እኮ፣ በዚች አያ እኮ የተፈለገ የማን ዘር ነው? የአቡ ሙሳ አልአሽዓሪ የሚመጣ ሰው ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም የሚለውን እብኑ ከሲር የእብኑ ተይሚያ ተማሪ ያስቀምጠዋል። ከአቡ ሙሳ አልአሽዓሪ ደግሞ ዘሮች አሁን ባለው ገጽታ የወጣ ምንም አይነት ልጅ አናውቅም ከአቡል ሐሰን አልአሽዓሪ የበለጠ። እሳቸው ናቸው የተፈለገው በዚህ ቁርአን አንቀጽ ማለት ነው። አቡል ሐሰን አልአሽዓሪ ናቸው የተፈለጉ። ለምን? በዚህ ገጽታ እስልምናን ሃይማኖት ይህን ትክክለኛው አህሉ ሱና ወል ጀማዓን ባንዲራውን ከፍ አድርገው ያውለበለቡ አቡል ሐሰን አልአሽዓሪ ብቻ ናቸው። እሳቸውን የተፈለጉበት ማለት ነው። ወእንትና ወደ እንትና ስንሄድስ አቡ መንሱር ማቱሪዲ ስትመለከት ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አንዴ በሐዲታቸው لتفتحن القسطنطينية فلنعم الأمير أميرها ولنعم الجيش ذلك الجيش رواه الإمام أحمد بسند صحيح صحيح በሆነ ሰነድ ኢማም አሕመድ ብን ሐንበል ዘግቦታል። ምን ይላል ሐዲሱ? ቂስጠንጢንያ ትከፈታለች። ቱርክ ውስጥ የነበረች ሀገር ናት። በጣም ኩፍር ያለባትና ይሄ بلدة منيعة በጣም ማንም የማይደፍራት ሀገር ነበረች። በጣም ጉልበት ያላት ማለት ነው ሀገር ነበረች እና ዙሪያዋን በአጠቃላይ ውሃ ነው የሚያካባት። በአንድ ቦታ ብቻ ነው እንትን ያላት እንጂ በዙሪያዋ አብዛኛዋን እንትን የሚያካብባት ውሃ ነው፣ ባህር አለ። እና ያቺ ሀገር እኮ ትከፈታለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። فلنعم الأمير أميرها አሚሯ ምንኛ ያን የሚያስከፍተው የሚከፍተው አሚር نعم በጣም ምንኛ ጥሩ የሆነ ትልቅ የሆነ አሚር ነው አሉ። ولنعم الجيش ذلك الجيش ወታደሩም ጥሩ ወታደር ማለትም የእሱ ወታደር ነው አሉ። ይህንን ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ሲሰሙ ብዙ ሰሓባዎች ደክመዋል። ብዙ ሰሓባዎች ለመክፈት ማለት ነው። ሀታ ለመክፈት ከሞከሩ አቡ አዩብ አልአንሳሪ እሷን ከፍታለሁ ሲሉ ነው ድንበር አካባቢ ሞተው ቀብራቸውም አሁን ቱርኪያ ውስጥ ነው የሚገኝ። አቡ አዩብ አልአንሳሪ። አቡ አዩብ አልአንሳሪ እንደውም አንዳንዶች ሲያስቀምጡ እንደሚሉ አቡ አዩብ አልአንሳሪ ዑለማዎች ሲያስቀምጡ የእንትና የአቡ መንሱር ማቱሪዲ እንደውም ቅድመ አያት ውስጥ ላይ ያስገቧቸዋል። የአቡ መንሱር ማቱሪዲ ማለት ነው። እና በሙዓዊያ ግዛት ዘመንም ለመከፈት ተሞክሯል። ከዛ በኋላ ብዙ ሰው ሞክሯል። حتى تحقق ذلك على يد السلطان محمد الفاتح፣ በማን እጅ እስኪሳካ ድረስ ያ السلطان ሙሐመድ አልፋቲሕ ተብሎ ቱርኪያ ላይ በጣም የሚታወቁ በዓለም الإسلامي ምድር ላይ ባለ አጠቃላይ ሙስሊሞች ዘንድ በአረቡም ሆነ ከአረብ ውጭ ባለው ሙስሊም ህብረተሰብ ዘንድ የሚታወቁ ናቸው። ሱልጣን ሙሐመድ አልፋቲሕ በእሳቸው እጅ ነው ያ ነገር ግን ግብ የመታና እውነታ ሆኖ የተገኘው። የነቢዩ ዓለይሂ ሰላቱ ወሰላም የዛኔ የተናገሩት ንግግራቸው ሙዕጂዛው እውነት ሆኖ የዛኔ የታየበት ነው። እና ሱልጣን ሙሐመድ አልፋቲሕ ምን ነበሩ ካልከኝ ምን አይነት ላይ ነበሩ? ማቱሪዲ ነበር የሚከተሉት። መዝሀባቸው በፊቅህ ደረጃ ሐነፊ ናቸው መዝሀባቸው። ወደ ዓቂዳ በኩል ስንመለስ ደግሞ የአቡ መንሱር አልማቱሪዲን አስተምሮትና አካሄድ ይዘው ነበር የሚከተሉት። ቱርኪያ እስካሁን ድረስ ስታየው ማቱሪዲያ ነው የሚከተሉት። ያው ሐነፊ ስለነበሩ ሐነፊ መዝሀብ ደግሞ በብዛት የሚከተሉ ማቱሪዲያ ነው። ፓኪስታን ሂድ፣ ህንድ፣ ሌሎችም ብትሄድ በብዛት እንትን ታገኛለህ። የአቡ መንሱር አልማቱሪዲ ሐነፊይን የሚከተሉ ሲሆን ብዙ ጊዜ የማቱሪዲያ ለማቱሪዲያ መሰረታቸውን የገነቡ አቡ ሐኒፋ ባስቀመጡት መሰረት ላይ ገንብተው ስለሰሩ ብዙ ጊዜ ሁለቱን ተያያዥ አድርገው ይሄዳሉ። እና እንደዚህ ናቸው። እንግዲህ አሁን ምን አለ ሁለቶችን መሰረታቸውን ስናይ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስና በቁርአን የተደገፉና ትልቅነታቸው ከበፊት ቀደምት ገና ሳይፈጠሩ የተነገረላቸው መልካምነታቸው በህይወት እያሉ የተነገረላቸው። ወደ ሙሐመድ ብኑ አብዱልዋሃብ ስንመጣ ሙሐመድ ብኑ አብዱልዋሃብ ያኒ አሁን ሰለፊያ ነን የሱ ተከታይ ነን የሚሉት ወይንም ዋሃቢያ ዋሃቢዝም እየተባሉ የሚጠቀሱት ህብረተሰቦች ማለት ነው። ሙሐመድ ብኑ አብዱልዋሃብ ግን ምንድን ነው እስኪ በነቢዩ ምን ተነገረለት በለኝ እስኪ። ስለዚህ ብናይ አንድ ነቢዩ ዓለይሂ ሰላቱ ወሰላም ከሰሓባዎች ጋር ተቀምጠው اللهم بارك في شامنا ويمننا፣ ያ አላህ ሆይ ለሻምና ለየመን በረካን አድርግላቸው ብለው ዱዓ አደረጉ። ከዛ እዛኔ ከዛ ቦታ ላይ ከነበሩ ሰሓባዎች የነጅድ ሰሓባዎች አሉ እና የነጅድ ሰሓባዎች ምን አሉ? وفي نجدنا يا رسول الله፣ ኧረ አንቱ የአላህ መልእክተኛ ነጅድም ለእኛም ዱዓ አድርጉልን አሉ። ከዛ እሳቸው ዝም ብለው ቀጠሉና መልስ ሳይሰጡ ያ አላህ ሆይ ለሻምና ለየመን አሉ በረካን አድርግ። አሁንም እነዛ ሰዎች ጥያቄያቸውን አላቁም። ኧረ ያ አላህ እንትን ያ ረሱል አላህ ለእኛም ዱዓ አድርጉልን እንጂ ለነጅድም አሉ። ዝም አሉ። ሶስተኛ አሁንም ለሻምና ለየመን ዱዓ ሲያደርጉ እነዛም ጥያቄያቸውን አቀረቡ። ምን አሉ? የዛኔ هناك يطلع قرن الشيطان፣ እዛ ጋ እኮ የሚወጣ የሸይጣን ቀንድ አለ አሉ። ዱዓውን አላደረጉላቸውም። እዛ ጋ የሚወጣ የሸይጣን ቀንድ አለ አሉ። ይህን አሕመድ ዘይን ደህላን ያስቀምጡታል፣ በሰፊ ያብራሩታል። በጊዜውም የነበሩ ሰው ናቸው። ሐፊዝም ናቸው። ሙሐዲስ በጣም ትልቅ ዓሊም ነበሩ። እንግዲህ አሁን የተነገረለት እዛ ጋ እኮ የሸይጣን ቀንድ ይወጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማን ወጣ ብትለኝ ሙሐመድ ብን አብዱልዋሃብ ነው የወጣ። ሙሐመድ ብን አብዱልዋሃብ ማለት ነው። ሙሐመድ ብን አብዱልዋሃብ ነጅድ ላይ ወጣ። ይሄ ሐዲስ እሱ ወጥቶ እስልምናን በደንብ አድርጎ አወከው፣ ረበሸው። ሙስሊሞችን ትልቅ የሆነ ሙስሊሞች ላይ ትልቅ የሆነ ጉዳት አደረሰ። አስተምሮቱን ስታየው በጣም የተሳሳተ አስተምሮትና የማንን አስተምሮት ነው የሚይዘው? የኢብኑ ተይሚያ ከሱ በፊት ለስንት መቶ ተቅሪበን 500 እና ከዛ በላይ በፊት የነበረውን የኢብኑ ተይሚያ አልሐራኒ ነው የሚያስተላልፈው። የሙስሊም ገጽታ ይዘዋል የለም፣ ስሙን ብቻ ይዘውታል፣ ልብሱን ለብሰውታል፣ ሙስሊም ነን የሚል ነገር አለ እንደ ስያሜ ደረጃ። ግን እውነታ ሙስሊም ናቸው ስትል አይደሉም። ለምን? የሚያምኑት ነገር የሙስሊምነት አይደለም። ኢብኑ ተይሚያ አልሐራኒ ነው የሚከተሉት። ኢብኑ ተይሚያ አልሐራኒ አሁን ምን እንደሚሉት እነሱ ሸይኹል ኢስላም በቃ አልዓላማ ምናምን ብሎ እንትን ይላል። ማን ነው ስትል እዚህ ኪታቡ ላይ በኮፒ ደረጃ አለችኝ። ብዙ ኪታቦች አሉት። ከነዛ ውስጥ ከፊሉ ከአንዷ አልዓቂደቱል ዋሲጥያ ይላል። አልዓቂደቱል ዋሲጥያ ኪታቡ ነው። የማን የጻፈው? ኢብኑ ተይሚያ አልሐራኒ። ይሄ በአማርኛ ተተርጉሞ ሀገራችን ላይ የተሰራጨና ሁሉም ህብረተሰብ ጋር እንዲዳረስ ሁሉም የዚህ አማኝ እንዲሆን እየተለፋና ብዙ መስዋዕትነት እየተከፈለለት ያለ ሃይማኖት ነው። ምንድን ነው የሚል ብትለኝ በአማርኛ ተተርጉሟል። ማን የተረጎመው? አቡል ቡኻሪ ሰዒድ ሙሳ በአማርኛ ተተርጉሟል። ያው ኮፒውን ነው ለዚህ ጋር ያዝኩት እና ይሄ ኪታብ ያው በእጄ የቤቴ ይገኛል፣ እኔ ጋር ይገኛል። እና ይሄ ኪታብ ላይ ምን ይላል?
የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ በዛሂሩ ነው የሚፈስሩት። ምን ይላል በአማርኛ ማለት ነው። لا تزال جهنم يلقى فيها وهي نقول የሚለውን ሐዲስ እየፈሰረ ነው። የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግራቸው ይላል ገጽ 31 ላይ፣ ገሃነም ጀሃነም በእሷ ውስጥ የእሷን ባለቤት እየተጣለባት፣ የጀሃነም ሰው ማለት ነው፣ እየተጣለባት ተጨማሪ አለ ከማለት አትወገድም። هل من مزيد هل من مزيد የሚጨመር አለ ትላለች። ጀሃነም ሰው ይጣልባትና አላህ ይጠብቀንና እሷ ጋር ሰው ይጣላል። ከዛ አሁን የሚጨመር አለ የሚጨመር አለ ከማለት አትቦዝም፣ ትጠይቃለች። ከዛ በሐዲስ መጣ፣ አላሁ ተዓላ ቀደሙን እስኪያስቀምጥ። ቀደም ማለት እዚህ ጋር የሚፈለግበት ምንድነው? الفوج الأخير ነው የሚሉት ዑለማዎች። ይሄ ቀደም የሚባል ራሱ አኺር ላለው ፈውጅ እንደሆነ ኩቱብ ሉገዊይን ዘንድ ይገኛል። በቃ ሉገዊዮች ዘንድ የቋንቋ ምሁራኖች ድረስ እንደዛ ነው ይገለጻል ይላሉ። የመጨረሻውን group ቀደም ተብሎ ይገለጻል። ከዛ ጭማሪ ጭማሪ ከማለት አትቦዝንም። ማን እስኪመጣ? የእጁጅና የመእጁጅ ህብረት እነዛ ህዝቦች መጠው ጀሃነም ላይ እስኪገቡ ድረስ። እነሱ ደግሞ ብዛታቸው ምን ይላሉ ዑለማዎች? የእጁጅና መእጁጅ እንደዚህ በአንድ ቦታ ቢሆኑ ቢሰለፉ የሰው ልጅ እኛ ደግሞ ይሄ በዚህ ላይ እኛ ደግሞ እዚህ ጋር ከየእጁጅና መእጁጅ ያለው ውጭ ያለው ሙስሊም ህብረተሰብ ወይ ማንኛውም ህዝብ ቢሰበሰብ፣ እኔን ምለው የእጁጅና መእጁጅ የሰው ልጅ ናቸው ነው የሚባለው። የሰው ልጅ ናቸው፣ በኒ አደም ናቸው። እነሱ ለብቻ ሆነው ከየእጁጅና መእጁጅ ውጭ ያለው ሰው ለብቻ ቢሆን ምን እንዴት ነው ይላሉ? እነዛ የእጁጅና መእጁጅ ብዛታቸው እነዚህን በ99 ይበልጠዋል እጥፍ በ percent ደረጃ። እነዚህ እዚህኛው ያለው ህብረተሰብ እንደ 1% ነው የሚሆነው።
አንድ መቶኛ እንደማለት።
አንድ መቶኛ ማለት ነው። ከመቶ አንድ ነው የሚሆነው ማለት ነው። ብዛት አለው ማለት ነው የእጁጅና መእጁጅ። አንዱ እንኳን ከዝርያው 1000 ሳይ አይሞትም ነው የሚባለው። የእጁጅና መእጁጅ በጣም ብዛት አላቸው። ያ ሁላ ህዝብ መጡ ሲደፋ እሷ ላይ ሲገባ قط قط በቃ በቃ ትላለች። ከዛ ጥያቄዋን ታቋርጣለች። ይሄንን ሐዲስ እያብራራ ነው። ምን ይላል? እየተጣለባት ተጨማሪ አለ ከማለት አትወገድም፣ አትቦዝንም። የማሸነፍ ባለቤት የሆነው ጌታ አላህ እግሩን እስኪያስቀምጥባት ድረስ ጀሃነም ላይ ማለት ነው። እግሩን እሱ ሲያስቀምጥ ጀሃነም ላይ ሲያስቀምጥ ምን ይሆናል? የዛኔ ምን ትላለች? በቃኝ በቃኝ ትላለች። እግሩን አላሁ ተዓላ እግሩን ጀሃነም ያስገባላል። በዛሂሩ ነው የሚፈስረው። ይሄ ነው እምነቱ። ይሄ እምነት እስልምና ነው ወይ እንዴቱ ነው? እስኪ እኔ አሁን በጣም የሚገርመኝ እኔ በራሴ እንግዲህ እስከማውቀው ድረስ በዓለማችን ውስጥ ወደ እስልምና ራሱን የሚያስጠጋም ሆነ ኧረ እኔ እስልምና እምነት ላይ የለሁበትም ብሎ ሌላ ሃይማኖት ላይ ነኝም የሚልም ህብረተሰብ ምን አላቅም እኔ የምገዛው ጌታ የጀሃነም ነው እኔ ግን የጀነት ነኝ ብሎ የሚያስብ አንድም ሰምቼ አላቅም። እነዚህ ሲቀሩ እነዚህን ካየኸው እግሩን ጀሃነም ያስገባል አለ፣ ጀሃነም ውስጥ ያስቀምጠዋል አለ፣ ያስገባዋል አለ። ምን ማለት ነው ጀሃነም ያስገባዋል? እሱ ከሌባ ጋር ዚና ከሚሰራው ጋር ከአጭበርባሪው ጋር ሰው ከገደለው ጋር አብሮ ጀሃነም ይቀጣል። እኔ ዓቢዱ የጀነት አላህ እሱን የሚገዛው የጀነት ፈጣሪው ደግሞ የጀሃነም። ምን አይነት ሃይማኖት ነው ይሄ? ነው ይሄ አልዓቂደቱል ዋሲጥያ አቡል ቡኻሪ ሰዒድ ሙሳ ተርጉሞ ነው። ይሄ በየቤቱ የሚገኝ ነገር ነው። እና ይሄ እምነት እንዴት ከመጅሊስ አመራር ውስጥ ሊገባ ይችላል? ይሄ እኮ እስልምና አይደለም። ይሄ እስልምና አይደለም በጭራሽ። ይሄ እስልምና ለአላሁ ተዓላ እንኳን ክብር የላቸውም እኮ፣ ለነቢዩ ዓለይሂ ሰላቱ ወሰላም ክብር የላቸውም። እና ይሄ አቡል እንትና ይሄ ሙሐመድ ብኑ ዓብዲላህ እብኑ ዓብዲል ወሃብ እና ይሄ እብኑ ተይሚያ አልሐራኒ እነ አልባኒ ያመጡትን መንሃጅ ይሄ እኮ ገና የሚገርምህ እኮ ገና ተዋቅሮ ያላለቀ እንትን እኮ ነው። ራሱ መመሪያው ራሱ ገና ተዋቅሮ የትናንትና ነው። የዛሬ 200 ምናምን ዓመት ጉዳይ እንትን ነው የተጀመረ እንትን ነው በሰፊው ማለት ነው። እብኑ ተይሚያ የሆነች ነገር ጽፎላቸው ሄደ። ከዛ በኋላ የዛሬ 250 እና 60 ዓመት ገደማ ሙሐመድ ብን አብዱል ወሃብ ዲርዕያ ከተባለች ቦታ ወጣና እሱ ያንን ነገር ማስቀጠል ጀመረ። እና ገና የትናንትና ነው። ገና ራሱ ብዙ ተዋቅሮ ያላለቀ በጣም ብዙ ጎደሎ ነገር አላቸው። አንዱ ጋር ስትሄድ ይሄ ሽርክ ነው ይላል፣ አንዱ ጋር ደግሞ ሽርክ አይደለም ይላል። ገና ራሱ አልተግባቡም፣ እነሱ አልጨረሱትም ጉዳዩ እንትን ያለ አይደለም። እና ይሄ
ወጥ የሆነ ለመመሪያ የሚበቃ ነገር
አይደለም። ሲጀመር አንደኛ እስልምና አይደለም። ሀታ እንደነሱ ራሱ ለመተዳደር ራሱ እነሱ ይዘነው እንሄዳለን ለማለት ራሱ አይግባቡበትም። ገና ተዋቅሮ አላበቃም። ብዙ አይነት ጉድለት ያለበት እንትን ነው። ደግሞም ተዋቅሮም ሊስተካከል አይችልም። ከአላህ የመጣና ሰው ልጅ ያዋቀረው እኩል ሊሆን አይችልም። ይሄ እስልምናችን ከአላህ የመጣ ነው። እና በአቡል ሐሰን አልአሽዓሪ ማቱሪዲ የመጣው በቁርአንና በሐዲስ ተደግፎ ምርጥነቱና ምንነቱ ትልቅነቱ የተገለጸው አሽዓሪና ማቱሪዲና የሸይጣን ቀንድ ተብሎ የተጠቀሰው የዋሃቢያ ዋና የሆነ ሙሐመድ ብን አብዱል ወሃብ ያመጣውን እምነት ሁለቱ እንዴት ሆኖ ነው በአንድ ላይ የሸይጣን ቀንድና እንደዚህ ያማሩ ናቸው እነዚህ ምንኛ ያማሩ የተባሉት ሁለት በአንድ ላይ ይሄዳል? እንዴት ሆኖ ሊሄድ ይችላል? እና እነዚህ ሰዎች ሰለፊ ነን የሚል ስያሜ ራሳቸው ላይ ይሰጣሉ። ሰለፊ አይደሉም። በዘመን የሰለፍን ዘመን አላገኝም። በእምነት ደረጃ የሰለፍን እምነት አልያዙም። እንደ እምነት ራሱ ሰለፊ አይደሉም። እንደ ዘመንም ሰለፊ አይደሉም። ግን ዝም ብሎ ያው ስም ለራስ በመስጠትና ዝም ብሎ መታገል ብቻ ነው እንጂ ብታየው እኮ ትናንትና ወዲያ እኮ ነው እነሱ የመጡት። ትናንትና ወዲያ የመጡ እንዴት ነው እሱ እንትን የሚለው ማን ነው የሚደግፈው? እስኪ ዑለማኡል ኢስላም እስልምናችን እኮ ይሄ 1443 እንደ ሂጅራ አቆጣጠር እንኳን ሲያልፈው ያ ሁላ ሲያልፍ ስንት አይነት ዑለማዎች ነበሩ። እነዛ ሁሉ ዑለማዎች የእነሱን እምነት ላይ የነበሩ ስንት ነው ብለህ ስታየው በጣም በጣት የምትቆጥረው ነው። በጣት የምትቆጥረው ያውም እየተባረረ ምን እየተባለ እንትን እያለ በቃ ማንም አለሱን አይቀበለውም። የሆነ ዝም ብሎ ኪታብ እየጻፈና ያው ታሪኩ እንዳይጠፋ የሆነ ነገር እየጣለ እየሄደ ነው እንጂ ተቀባይነት ያገኘበት ምንም አይነት ዘመን የለም። አሁን በቅርብ እና አልሳዑድ ሳዑዲያ ላይ በተደረገ አንዳንድ ነገር ብቻ እንዲነግሱ ተደርጓል እንጂ ይሄ ትክክለኛ እምነት አይደለም። መሰረት አልባ እስልምና ቁርአንና ሐዲስ ያለው ሙሉ በሙሉ ይዞ የማይሄድ የራሱን አስተሳሰብ ብቻ የሚጭን እንደዛውም ደግሞ ይሄ ገባ ማለት ምን ያህል ጉዳት ነው የሚመጣው? እንግዲህ ተቅቲሉ ሙስሊሚን ሙስሊምን መግደል፣ ኢባሐቱ ዲማኢህም ወአምዋሊህም ገንዘባቸውን ደማቸውን ሐላል ማለት። ሙሐመድ ብን አብዱልዋሃብ እምነቱ ይሄ ነው። መን ደኸለ ፊ ዳዕወቲና ፈለሁ ማ ለና ወመን ለም የድኹል ፊ ዳዕወቲና ፈሁወ ካፊሩን ሐላሉ ደም ነው የሚለው። ወደ እኛ ጥሪ የገባ እኛ የምናደርገውን እሺ የሚል ከሆነ እና ምንድን ነው የሚለው? የእኛን ዳዕዋ የእኛን ጥሪ የሚቀበል ሰው የእኛ ሰው ነው። እኛ የምንጠቀመው እንጠቀማለን፣ ጉዳትም ከመጣ አብረን እንጎዳለን አለ። ከእኛ ካልገባ ግን ሰውየው ከእኔ ዳዕዋ ካልገባ ግን ካፊር ነው ሰውየው፣ ከእስልምና ወጥቷል፣ ደሙም ሐላል ነው፣ ገንዘቡም ሐላል ነው ብሎ ለመጀመሪያ ጊዜ ያወጀ እሱ ነው። በጣም ጉዳዩ ሰፊ ነው። ይሄ በጣም ሰፊ ነው። እንትና ራሱ መልሰውለታል። የራሱ ወንድም ሼክ ሱለይማን ብኑ አብዱል ወሃብ የተባሉት እስልምና ስንት ነው አሉት። አንዴ ወንድማቸው ነው ቁጭ ብለው እንደዚህ ያወሩ፣ እስልምና ግን ስንት ነው ሙሐመድ አሉት። እስልምና አምስት ነው አይደለም፣ አምስት ነው የመጣው በሐዲስ ሲል፣ አንተ ግን እኮ ስድስት አድርገኸዋል አሉት። ምን ብዬ እንዴት ሲል፣ አይ አንተ ስድስተኛው የጨመርከው ምንድን ነው? ወደኛ ሃይማኖት ያልገባ ሰው ካፊር ነው ደሙ ሐላል ነው ስትል፣ ወደ እኔ ጥሪ ያልገባ ስትል አንተ ስድስተኛ ነገር እያመጣህ ነው። ሐዲሱ ላይ አንተ ጥሪ የሚል ነገር የለም ማለት። ከዛ ነው ተናዶ አቡ ሙሳ እንትን አሼክ ሱለይማን እብኑ አብዱል ወሃብን ለማስገደል ብዙ አይነት ያደረገ የራሱን ወንድም ማለት ነው። እና ይሄ አህሉ ሱና ይሄ ሙጅተማዑ ይሄ ማህበራዊ ኑሮ ይሄ የሙስሊሙ ስብስብ الذي يضمن استقراره በሰላም እንዲቀጥል የሚያደርገው እስከ መጨረሻው ምንድነው? አልአሻዒራ ወልማቱሪዲያ ብቻ ነው። ለምን? لأنهم لا يتسرعون إلى التكفير ولا إلى قتل المسلمين من إباحة دمائهم وأموالهم ገንዘባቸውንም ደማቸውንም ሐላል ነው ወደ ማለት አይሄድም። ይሄ አሻዒራና ማቱሪዲያ። እነሱ ግን ታየዋለህ፣ በቃ የሆነ ነገር ሲል ራሱ አዎ ከፈርክ፣ አዎ ከፈርክ፣ ሽርክ ይሄ ነው በቃ እየተከሰተ ያለውና ይሄ እዛ ውስጥ ሊገባ አይችልም።
ካለን ሰዓት አንጻር እዚህ ጋር ላቋርጣችሁና በስተመጨረሻ አጠር ባለ መልኩ ልታስተላልፉት የምትፈልጉት መልእክት ካለ ልቀበል።
እሺ፣ በመጨረሻ የማስተላልፈው ምንድን ነው? ሁሉም የሙስሊም ህብረተሰብ በሚከሰቱ ነገራቶች በአጠቃላይ ትክክለኛ ሐቁን እየያዘ እንዲሄድና ይሄ እኛ ያለንበት የአሻዒራ ማቱሪዲያ ወደዚህ መለስ እንዲል ሀታ እነሱ ሳያውቁት በእነሱ ጋር የተሳስቶ የሄደ ፌስቡክም ሆነ ዩቲዩብ ምናምን የተለያዩ ነገራቶችን በማየት ተሳስቶ የሄደ ሰው እውነታን እያወቀ እንዲመለስ ይሄ ያሉበትን ዑለማዎቻችን ያደረሱንን ትክክለኛ ዲኑን ይሄንን ተከትሎ እንዲሄድ መወዛገብ የለበትም፣ እንትን ማለት የለበትም፣ ማስተንተን መቻል አለበት። ይህን ለሁሉም ህብረተሰብ እንዳደርስ እፈልጋለሁ። የዑለማዎች መሻይኾች የነበሩበት እነዛ ያስተላለፉትን ቀጥ አድርገን ይዘን ተቋሙንም ሙስሊሙ ትክክለኛ እንዲቆም እንዲሟገት፣ ይሄ ዲኑ ነው፣ የሁሉም ኃላፊነት ነው። የመሻይኾች ብቻ አይደለም። መሻይኾች እርግጥ ዋና ትልቅ ሚና የሚጫወቱ እነሱ ናቸው፣ የእነሱ ስራ ነው። ግን ከእነሱ በተጨማሪ ያለው ወጣቱ ህብረተሰብ ራሱ ከመሻይኾቹ ከዑለማዎች ጎን እየቆመ ዲኑን የመጠበቅ ኃላፊነት ሁሉም ላይ አለ እና ይሄንን ሁሉም ሰው ኃላፊነቱን መወጣት አለበት። ይሄ እንደ እርዳታ ጥያቄ ሳይሆን ይሄ ኃላፊነቱ ነው፣ የሱ ስራ ግዴታ አለበት ዲኑን የመጠበቅ ተቋሙንም መጠበቅ መቻል አለበት እና ከአህለ ሱናዎች ከመሻይኾቹ ጋር እየቆመ ለማንኛውም ሰው እንዳይበላና ማንኛውም ያልሆነ እንትን ዕጣ ፈንታ እንዳያጋጥመው ሁሉም በአህሉ ሱና ወልጀማዓ በአሻዒራና ማቱሪዲያ መንገድ እንዲቀጥል በዚህ አጋጣሚ ማስተላለፍ እፈልጋለሁ።
ጥሪዬን አክብራችሁ ዲናዊ ማብራሪያ ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች ለዛሬ ያቀረብንላችሁ ርዕስ ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስክንገናኝ ድረስ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።